ሰላም ሰላም የተከበራችሁ ተመልካቾቼ፣ ዛሬ አዲስ መረጃ ወደ እናንተ ይዤላችሁ መጥቻለሁ። በተለይም የስጋ ዶሮችን ለማርባት የፈለገ አንድ ዶሮ አርቢ ዝርያዎችን ማወቅ አስፈላጊ ነው። ከዚህ በተጨማሪ ደግሞ በምን ያክል ቀንስ ይደርሳሉ፣ ምን ያክል ኪሎስ ይፈልጋሉ የሚለውን ከመኖ ጋር ተያይዞ እንዲሁም ደግሞ ጠቅላላ ከሰውነታቸው ክብደት ጋር ተያይዞ መረጃ ልሰጣችሁ ዛሬ መጥቻለሁ። ምናልባት ጀማሪ ከሆናችሁ እጅጉን ይጠቅማችኋል ብዬ አስባለሁ። የስጋ ዶሮ ላይ መሰማራት ፈልጋለሁ ያለ ዶሮ አርቢ ይሄ መረጃ ሊያልፈው አይገባም እላለሁ። እንደኔ የስራው መጀመሪያ ዝርያዎችን ማወቅ ስለሆነ ከዝርያቸውም አንጻር ደግሞ የመኖ ፍጆታቸውን ማወቅ ትችላላችሁ። የበሽታ የመከላከል አቅማቸውን ማወቅ ትችላላችሁ። ምን ያክል ወጪስ ከእናንተ ይጠበቃል የሚለውንም በዛው ታውቃላችሁና ይሄ መረጃ ወደ እናንተ ዛሬ ያደርስላችኋለሁኝ። ለዚህ ቻናል አዲስ የሆናችሁ፣ ያው ቻናሉ በቅርብ ስለተከፈተ ሁላችሁም አዲስ ናችሁ ብዬ አስባለሁ ከጥቂት ሰዎች ውጪ። ነገር ግን subscribe ብታደርጉ ለጀማሪ ዶሮ አርቢዎች አሁናዊ የሆነ ዘመናዊ የሆነ እርባታን ለማቋቋም ስትፈልጉ ይሄ በቅርቡ የምንለቃቸው የተለያዩ ቪዲዮዎች እንዲደርሷችሁ subscribe እያደረጋችሁ ቤተሰብ ከሆናችሁ፣ ከዚህ በተጨማሪ ደግሞ የደውል ምልክቱን ስትነኩ ደግሞ notification ወይም ደግሞ ማስታወሻ ወደ እናንተ እንዲገባላችሁ ያስችላል። እጅጉን አመሰግናለሁ ከወዲሁ። ዛሬ የመጣሁት እንግዲህ እንደነገርኳችሁ መግቢያ ላይ የስጋ ዶሮዎችን ለማንሳት ነው። ብዙ ጊዜ ስለ ስጋ ዶሮዎች ብዙ የሚነሳ መረጃ የለም። ስለዚህ ለምን ለጀማሪ ዶሮ አርቢዎች፣ ወደ ስጋስ ለመግባት የፈለጉ ዶሮ አርቢዎች ቢያውቁት ብዬ የያዝኳቸው መረጃዎች አሉ። የስጋ ዶሮዎችን ለሁለት እንከፍላቸዋለን። በ45 ቀን የሚደርሱና እንዲሁም ደግሞ በ90 ቀን የሚደርሱ ብለን ለሁለት እንከፍላቸዋለን። ስለዚህ አንድ ዶሮ አርቢ የስጋ ተብሎ ደግሞ ለሁለት እንደሚከፈል ማወቅ አስፈላጊ ይሆናል ማለት ነው። ሁለቱም የተለያዩ ናቸው ጉዳያቸው ማለት ነው። እነዚህ በ45 ቀን የሚደርሱ ዶሮዎች ምናልባት በ screen ኑ ላይም እንደምትመለከቷቸው ነጫጭ ናቸው። ነጫጭ ዝርያዎች ናቸው። ነጫጭ ዶሮዎች ናቸው። በጣም ግዙፍ የሚባሉ ናቸው። በዓለም አቀፍ ደረጃ ለስጋነት ወይም ደግሞ የአሩስቶ ዶሮዎች እንላቸዋለን በሌላ አማርኛ ወይም ደግሞ በሌላ አገላለጽ ማለት ነው። ለአሩስቶ ታርደው ታሽገው የሚቀርቡ ብቻ ናቸው። በ45 ቀን ለእርድ የሚደርሱ ናቸው እነዚህ ዶሮዎች። በተለምዶ ሁሉንም የስጋ ሲባል 45 ቀን 45 ቀን እንላለን እንጂ የተከፋፈለ አይነት ጉዳይ ነው ያላቸው። ግማሹ ለአሩስቶ ይቀርባል፣ ግማሹ ደግሞ በቁም ይሸጣል ማለት ነው። ለምሳሌ አሁን በዓል ደርሷል። ብዙ ብዙ ቦታዎች ላይ፣ ብዙ የገበያ ማዕከላት ወይም ደግሞ ገበያዎች ላይ የምታዩቸው በመቀጠል የማነሳው አንድ ዝርያ አለ። ስለ ሳሶ ዝርያ እናነሳለን። Dual purpose ለምንለው ወይም ደግሞ ጥምር ጥቅም የሚሰጥ የዶሮ ዝርያ ነው። ይሄ ግን ለአንድ purpose ብቻ የተቋቋመ ነው። አሁን የምነግራችሁ የመጀመሪያ ላይ እነዚህ በ screen ላይ የምትመለከቷቸው ነጫጭ የሚመስሉ ዝርያዎች ለታርደው ታሽገው እዛው እርባታችሁ ውስጥ ሊሆን ይችላል፣ ውጪ ማሳረድ ትችላላችሁ። አሳርዳችሁ ለሱፐርማርኬቶች፣ ለሆቴሎች፣ ለምግብ ቤቶች፣ ለእንስሳት ተዋጽኦ ቤቶች የሚከፋፈሉ ናቸው ማለት ነው። እነዚህ ታርደው ነው የሚወጡት እንጂ በቁም አይወጡም። ምናልባት በቁም ሊወጡ የሚችሉት ወደ ቄራ ስታስረክቡ በቁም ይረከቧቸዋል እነሱ። ነገር ግን አሁንም ቢሆን መታረዳቸው አይቀርም እዛም ሆነው። ስለዚህ የሚታረዱ ዶሮዎች ናቸው ማለት ነው በአጠቃላይ። ሌላኛው ደግሞ ዝርያ ደግሞ ሳሶ እንለዋለን። Dual purpose ነው። ሴቶቹን ለእንቁላል እንጠቀምባቸዋለን። በተለይ ለገጠራማ ቦታዎች፣ ለክፍለ ሀገራት ወይም ደግሞ እንደዚህ በቂ መኖ የማይገኝባቸው፣ በቂ ክትባት ሕክምና የማይገኝባቸው አካባቢዎች ላይ ሳሶን እንጠቀማለን። ስለዚህ በ90 ቀን ነው ግን የሚደርሰው ወንዱ አውራ ዶሮ ለእርድ የሚደርሰው በዘመናዊ እርባታ። ይሄ በልቅ አረባብ ሳይሆን ወይም ደግሞ እንደዚህ ጭሮ እንዲመገብ አድርጋችሁ ሳይሆን፣ ጭረው ተመግበው ሳይሆን በተመጣጠነ መኖ starter፣ grower እና finisher መኖዎችን አከታትለው ተጠቅመው በ90 ቀን ይደርሳሉ ማለት ነው። ስለዚህ እነዚህ ዶሮዎች በቁም የሚሸጡ ነው የሚሆኑት። እነዚህ በቁም የሚሸጡ ናቸው። በገበያ በዓልን ጠብቃችሁ በጅምላ ማስረከብ ትችላላችሁ። እንዲሁም ደግሞ ከዚህ በተጨማሪ ገበያው ላይ አውጥታችሁ በችርቻሮም ብዛቱ ትንሽ ከሆነ አውጥታችሁ መሸጥም ትችላላችሁ ማለት ነው። ስለዚህ አሁን ያየናቸው የስጋ ዶሮች ሁለት እንደሆኑ ብቻ ነው። ስማቸውን ለምን አትጠቀስክልንም ካላችሁኝ ደግሞ ነጫጮቹ ዝርያዎች ያየናቸው የኮብ 500 እና የሮዝ 308 ዝርያዎች ይባላሉ። እነዚህ ደግሞ በ90 ቀን የሚደርሱ እንዳልኳችሁ ገበያ ላይ አውጥታችሁ በቁም የሚሸጡ ዝርያዎች ያልኳችሁ ደግሞ የሳሶ ዝርያዎች ይባላሉ። ሳሶ dual እንለዋለን ወይም ደግሞ እነዚህ የጥምር ጥቅም ዶሮዎች ማለት ነው። ሳሶ በመባል ወይም ደግሞ በተለምዶ የወላይታ ዶሮ ብለን እንጠራዋለን አንዳንድ ጊዜ በተለምዶ ማለት ነው። ስለዚህ የስጋ ዶሮዎችን ለመስራት ስታስቡ የትኛው ነው ጫጩት በቀላል መንገድ ሊገኝ የሚችለው?
በቁም የሚሸጠውን ጫጩት ካገኛችሁ አርዳችሁ መሸጥ አትችሉም። ስለዚህ በቁም ብቻ ነው መሸጥ የሚቻለው። ጫጩቱን ካገኛችሁ ወይም ደግሞ ያደጉ ዶሮዎችንም መግዛት ትችላላችሁ። 90 ቀን ውስጥ ለምሳሌ 45 ቀን ጫጩት ከገዛችሁ 45 ቀን የግድ መመገብ ይኖርባችኋል ማለት ነው ለስጋ እስኪደርስላችሁ ድረስ። ከዚህ በተጨማሪ ደግሞ የጫጩት የ45 ቀን የምንለው ደግሞ ታርዶ ታሽጎ የሚመጡ ዶሮዎችን ደግሞ ላልነው እነሱ ጫጩት ብቻ ነው፣ ያደገ ዶሮ አይሸጥም። በቀላሉ በ stress የሚጠቁ ዶሮዎች ናቸው። ለሞት የተጋለጡ ዶሮዎች ናቸው እነዚህ የአሮስቶ ዶሮዎች የምንላቸው። Mortality ያቸው ምናልባት እስከ 7%፣ በጣም ዝቅተኛ ከሆነ 5% ይመዘገባል በእርባታው ውስጥ ታርደው እስኪወጡ ድረስ ባለው 5%፣ እንዲሁም ደግሞ አንዳንድ ጊዜ በጣም ክብደታቸው በገዘፈ ጊዜ ደግሞ 7% ሊገቡ ይችላሉ። እነዚህ ዶሮዎች mortality ያቸው ወይም ደግሞ የሞት መጠናቸው ማለት ነው። ስለዚህ እነዚህ ዶሮዎች ልምድ ባላቸው ሰዎች ሲሰሩ ይስተዋላል። ልምድ በሌላቸው ብዙ ጊዜ ኪሎ ለማምጣት መቸገር፣ ገበያ ትስስሩን አለመፍጠር፣ እነዚህ ነገሮች ሊፈጠሩባችሁ ይችላሉ ጀማሪ ከሆናችሁ። የሳሶ ዶሮዎች ግን ዶሮዎቹ መጀመሪያም cross breed የተደረጉት በምን ዙሪያ ነው? ለእነዚህ ለእንቁላልም ለስጋም እንዲሆኑ ተደርገው ሙያ በሌላቸው ሰዎች፣ በቂ ሕክምና ማግኘት ለማይችሉ፣ ልምድ ለሌላቸው፣ እውቀት ለሌላቸው፣ ለእነዚህ በገጠራማ ቦታዎች ለሚገኙ ተብሎ የተዳቀለ ዝርያ ነው። በእርግጥ እነ Plymouth Rock የምንላቸው ዝርያዎችም ለእነዚህ ጉዳይ የተዳቀሉ ናቸው። እነ New Hampshire የምንላቸው ዝርያዎች እዚሁ ውስጥ የሚጠቃለሉ ዝርያዎች ናቸው። ዝቅተኛ ምርት አላቸው። በተለይ በእንቁላል በጣም ዝቅተኛ ምርት አላቸው ሴቶቹ። ወንዶቹ ግን እንዳልኳችሁ በቁም በዓላትን ጠብቃችሁ ደግሞ መስራት የምትችሉበትም እድል አለ። አሁን ገበያ መጥቷል። እንግዲህ ይሄ ቪዲዮ በሚለቀቅበት ሰዓት ራሱ አብዛኞቹ ዶሮች እየወጡ ነው የሚገኙት፣ የሳሶ ዶሮዎች ማለት ነው። ስለዚህ እነዚህን ዶሮች 90 ቀን በጣም በጥሩ አያያዝ በ90 ቀን የምታወጧቸው ናቸው። ከዚህ በተጨማሪ ግን ምናልባት እስከ 105 ቀንና 100 ቀን የሚቆዩበት አንደኛ ገበያ ከመጥፋት፣ በዓሉ ካለመድረስ ጋር ተያይዞ፣ እንዲሁም ደግሞ እነዚህ ችርቻሮ በሚሸጡበት ሰዓት እጃችሁ ላይ ሊቆዩ ይችላሉ። ከዛ በላይ ግን መቆየታቸው ኪሳራ ያመዝናል። ዶሮዎቹም እጅግ በጣም ግዙፍ ይሆናሉ። ሰዎች በቀላሉ ሰዎች ሊገዟቸው የማይችሉ አይነት ዋጋ ሊያወጡ ይችላሉ ማለት ነው። ስለዚህ በቀናቸው ለምሳሌ አሁን የፋሲካ በዓል ከመድረሱ የ45 ቀን ዶሮዎችን ብገዛ ፋሲካ ምን ያክል ቀን ነው የቀረው የሚለው ሂሳብ ተሰርቶ፣ ዶሮቹ በዛን ጊዜ ምን ያክል ይመገባሉ የሚለው ተሰርቶ፣ ይሄን ያክል ዶሮ ባስገባ ገዢ ያለ የለም ተሰርቶ ዶሮቹ ይገባሉ ማለት ነው። ነገር ግን አሁን ለምሳሌ አሁን የፋሲካ በዓል advantage ኡ ምንድን ነው? ለዳግመ ትንሣኤም መሸጥ ትችላላችሁ። ለዋናው በዓል ብቻ አይደለም፣ እንዲሁም ደግሞ ለቀጣዩ በዓልም መሸጥ ትችላላችሁ። በጣም gap ኣቸው በጣም ትንሽ ስለሆነ መካከል ላይ ማለት። ነገር ግን ለምሳሌ እንውሰድ፣ ለዘመን መለወጫ በጣም ትልቅ የሚባለው ነው። እዛ ላይ ዶሮዎቹ ተሽጠው የማያልቁ ከሆነ እጃችሁ ላይ የሚቀሩበት advantage በጣም ከፍተኛ ነው። ሌሎቹ ትንንሽ በዓል ናቸው ተከታይ የሚመጡት፣ ብዙ ተጠቃሚ ያላቸው አይደሉም። ስለዚህ ከዚህ አንጻር በዚህ ወቅት ላይ ዶሮ ግድ መጠቀም ያለብን አይነት በዓል ነው። ስለዚህ በዚህ ወቅት ላይ በሰፊው ይሰራባቸዋል። ወደ እነዛ ታርደው ወደሚሸጡት ደግሞ ዶሮዎች ስመለስላችሁ እነዛ ዶሮዎች እንዳልኳችሁ ልምድ ባላቸው ሰዎች ነው ብዙ ጊዜ የሚሰሩት። የጫጩት እጥረት በጣም በከፍተኛ ሁኔታ የሚታይበት ዘርፍ ነው። የአንድ ቀን ጫጩቶችን አግኝታችሁ ከድርጅት ለመረከብ በጣም ረጅም ጊዜ ይወስድባችኋል። የማይቻልም ሆኖ ይታሰባል አንዳንድ ጊዜ በውስጥ አዋቂዎች ወይም ደግሞ አንዳንድ ጊዜ ይሄ informal በሆነ አይነት አካሄድ ነው እነዚህ ጫጩቶች የሚመጡት ብዙ ጊዜ እና ሰዎች በተደጋጋሚ ተመሳሳይ ሰዎች ሲሰሩ ነው የሚታየው እንጂ አዳዲስ ሰዎች ወደዚህ ዘርፍ ገብተው ሲሰሩ አይታይም። ስለዚህ በእነዚህ ዶሮች ላይ ምናልባት የማግኘት እድላችሁ፣ ጫጩቶችን የማግኘት እድላችሁ ዝቅተኛ ነው ብዬ አስባለሁ እንደኔ። ስለዚህ ማግኘት የምትችሉ ከሆነ ግን ትርፋማ የሚያደርጋችሁ አይነት ስራ ነው። ዶሮዎቹ በቁም አንድ ሁለት ሶስት ዶሮ እያላችሁ ሳይሆን የሚሸጡ፣ ሲሸጡ ስጋውንም ቆጥራችሁ አይደለም፣ በኪሎ ይመዘንና አንድ ጊዜ 2000 ኪሎ ልታገኙ ትችላላችሁ፣ 3000 እንዳስገባችሁት የዶሮ መጠን። አንድ ዶሮ ታርዶ ታሽጎ 2.5 እስከ 2.8 አሁን ባለው የመኖ quality ቢመጣላችሁ ትርፋማ ትሆናላችሁ ብዬ አስባለሁኝ። እንደ ሂሳቡም እንደ ወጪውም ታይቶ አዋጭ የሚባል ስራ ትሰራላችሁ። በጣም አጭር ጊዜ ነው እናንተ ጋር የሚቆዩት ዶሮዎቹ። ስለዚህ ረጅም የሚባል አጫጭር የሚባል ነው። እዚህ ጋር ምናልባት ስራው ላይ ተጽዕኖ ሊያደርግባችሁ ይችላል ተብሎ የሚታሰበው ጫጩት አለማግኘት ነው። ሌላው ነገር ግን አንዳንድ ጊዜ የስጋ ዶሮዎች በሚበዙበት ሰዓት የመኖ እጥረትም ይስተዋላል። ስለዚህ ይህንን stock ኣችሁን በደንብ የመኖ ጥርቅሙን በደንብ ሰፋ ማድረግ አስፈላጊ ነው። ለዛም ደግሞ ምናልባት ወጪ ሊጠይቃችሁ ይችላል። መኖዎችን ለረጅም ጊዜ ማስቀመጥ የምትችሉበት ገንዘብ ምናልባት የስራ ገንዘብ ሊይዝባችሁ የሚችልበት ሁኔታ አለ። ሌላ ነገር ግን ምንም ተጽዕኖ አያደርግም። ለነዚህ ዶሮቹን አርደው የሚያሽጉ፣ የሚያዘጋጁ ሁሉም እንደዚህ እንደ team work አድርገው ሰርተው አጠናቀው የሚሄዱ አሉ። አይቸግራችሁም፣ ራሳችሁም አይደላችሁም የምታርዱት። ስለዚህ ሙያም የሚፈልግ ልምድም የሚፈልግ አይነት ጉዳይ ስለሆነ ማለት ነው። ስለዚህ እነዚህ ጉዳዮች ናቸው። ለዛሬ የስጋ ዶሮችን እንግዲህ ይዤላችሁ መጥቻለሁኝ። ምናልባት በተወሰነ መልኩም ሀሳብ እንደጨበጣችሁበት ተስፋ አደርጋለሁ። እዚሁ ቪዲዮ ስር ግን አንድ እንትን የምላችሁ የምገልጽላችሁ ነገር ምንድን ነው? ይህን ቪዲዮ የምትመለከቱ ሁላችሁም የስጋ ዶሮ ላይ ለመግባት ሀሳብ ያላችሁ ካላችሁ financial business plan ኡ ሰራላችኋለሁ። ምን ያክል ዶሮ ብታስገቡ ምን ያክል cost እንዳለባችሁ፣ ምን ያክል ትርፍ እንዳላችሁ በአንድ ቪዲዮ ጠቅለል አድርጌ እመጣላችኋለሁ። ከእናንተ የሚጠበቀው እዚህ ላይ የስጋ ዶሮ ትርፍና ኪሳራ ብላችሁ comment አድርጉልኝ። በሀሳባችሁ በጥያቄያችሁ መሰረት እኔም በሚቀጥለው ቪዲዮ እመጣለሁ። ሁላችሁም ግን ይህን ቪዲዮ like ብታደርጉና ይህም ቻናል በጣም አዲስ ስለሆነ ቻናሉን ለማነቃቃት አዳዲስ ዶሮ አርቢዎችን፣ ሁለተኛው ቻናላችን ልምድ ያላቸውም አሉበት፣ ብዙ ጀማሪ ነገሮችን እያቀረብን ስላልሆነ ይሄኛው በጣም ተመራጭ ነው ብዬ አስባለሁ። ለዛም ነው ለጀማሪ ዶሮ አርቢዎች፣ ምንም እውቀት ለሌላቸው፣ ምንም ችሎታ ለሌላቸው፣ ምንም ከዚህ በፊት ስለ ዶሮ እርባታ አይተው ሰምተው የማያውቁ ይሄኛው ቻናል ተመራጭ ነው ብዬ አስባለሁ። ለዛም ደግሞ እዚህ ዩቲዩብ ቻናል ላይ ገብታችሁ የተለያዩ ከዚህ ቀደም የለቀቅናቸው ጥሩ ጥሩ መረጃዎች አሉ። እዛም ላይ እየገባችሁ እያያችሁ እዚህ comment ላይ ደግሞ የስጋ ዶሮ ትርፍና ኪሳራ ስራልን ብላችሁ ከጻፋችሁ፣ ሀሳባችሁ ብዙ ከሆነ ወይም ደግሞ አንዱ ጥያቄ ብዙ like ካገኘ ወደዛ እገባለሁኝ። ይህን ቪዲዮ ግን like ሳታረጉና subscribe ሳታረጉ ብዙዎቻችሁ እዚህ ላይ ቻናል ላይ ያላችሁ subscribe ያላረጋችሁ ናችሁ። እዚህ ላይ ገብታችሁ ደግሞ subscribe ብታረጉ ትጠቀሙበታላችሁ። የእኛም ቻናል ከፍ እንዲልና ብዙ ሰዎች እንዲቀላቀሉት ያደርጋል። አመሰግናለሁ።